ሚስት የባሏን ቤተሰቦች እጅግ በጣም ትጠላለች። ትጠላለች ሲባል በጣም ትጠላለች። ከዛ ከእለታት አንድ ቀን ባሏ የሆነ ደርስ ሊሰጣት፣ ትምህርት ሊሰጣት ፈለገና ቤተሰቦች ነገ ይመጣሉ ይላታል። ከዛ በኋላ ምን ሊሰሩ ነው የሚመጡት? እኔ እንግዳ መቀበል አልፈልግም፣ እንግዳ መቀበል ሁኔታ ላይ አይደለሁም፣ ደብሮኛል ምናምን አለች። ከዛ በኋላ አይ ማምጣት አለባቸው ስለሚመጡ ቤተሰቦች እባክሽን የሆነ ነገር ሰርተሽ ጠብቂ ምናምን ብሎ ያሳምናታል። እንደምንም ብሎ ለምኖ ለምኖ ያሳምናታል። ነገር ግን ሲመጡ የተሻለ ቤተሰቦችን ሙናሲብ የሆነ ለሳቸው ለነሱ የሚበቃ የሆነ ቤተሰቦች ሁላቸውም ስለሚመጡ የሚበቃ የሆነ ምግብ ሰርተሽ ጠብቂያቸው፣ ቤቱንም አጸዳጅው፣ እኔ ስራ ስመለስ እባክሽን ጥሩ ሁኔታ ላይ ሆኖ እንዳገኘው እፈልጋለሁ ምናምን ይላታል። ከዛ በኋላ እየጠፈሻት እሺ ብላ ዝም ትለዋለች ማለት ነው። ከዛ በኋላ ዙሁር አካባቢ ይመጣል እሱ። ሲመጣ ግን እንደነበረ ቤቱም እንደዛው እንደቆሸሸ ነው። ምንም ነገር የሰተረችው ነገር የለም። እንደዚሁም ደግሞ ምግብም አልሰራሽም፣ ምግብ አልሰራሽም እንዴ እስካሁን ምንም አላደረግሽም ምናምን ሲላት ምንም አላደረግኩም ባክህ አለችው። ለምን ሲላትኝ ሲመጡ ያው ቤታቸው ስለሆነ እንደ ቤታቸው ስለሚያዩትኝ ያገኙትን እኛ እንደምንበላው በልተው ይሄዳሉ ብዬ አስቤ ነው። ያው እንግዳን አይደሉም እነሱ ቤቱ እንደሚያውቁት ነው። ስለዚህ ምንም ችግር የለውም ብላ ትመልስለታለች ማለት ነው። ከዛ በኋላ በጣም ያኔ አዘነባትኝ አዘነባት። እንደዚህ ነው የምትይው ይላት። አዎ ባሌ ምናምን ብላ አላገጠች ማለት ነው። ከዛ በኋላ ወጣ ሄደ እሱ ወደ ቤቱ ተቆረቆረ። ቤቱ ሲቆረቆር ግን የመጡት የእሱ ቤተሰቦች ሳይሆኑ የእሷ ቤተሰቦች ነበሩ። አባቷ፣ እናቷ፣ ወንድሟ፣ እህቷ ምናምን ሁላቸውም መጡ። ከዛ በጣም ደነገጠች። እንዴ እንዴት መጣችሁ? እንዴ ማን ጠርቷችሁ ነው ምናምን ብላ ስትጠይቃቸው ባልሽ እኮ surprise አድርጓትኝ ሳትነግራችሁ የሷ እንግዳ ስለምትወድ በጣም ዛሬ እንግዳ ይመጣል ምናምን ብያታለሁኝ። እንግዳ እንደሚመጣ እንጂ እናንተ እንደምትመጣ አልነገርኳትም። ስለዚህ እንዳትደውሉላት እንዳትነግሯት ብሎን ነው። ስለዚህ እንደተዘጋጀ ስለነገረን መጣን ብለው ይነግሯታል። ከዛ በኋላ በጣም ተናደደች እና ለባሏ ደወለችለት። ባሏ ደውላ ምን አለችው? ለምንድን ነው ዛሬ ቤተሰቦች እንደሚመጡ ያልነገርከኝ ስትለው የኔ ቤተሰቦች ማለት ያንቺ ቤተሰቦች አይደሉም በያስተናግጃቸው ይላታል። ከዛ በኋላ ቤት ውስጥ እኮ ምንም ነገር የለም፣ ምንም ነገር አላዘጋጀሁም፣ እንዴት እንደዚህ ታደርጋለህ ምናምን ስትለው አይ ቤተሰብ አይደሉ የቤቱን ነገር ይብሉ፣ ቤቱ ያፈራውን ምናምን አንቺ ቅድም እንዳልሽው ይብሉ ይሱን ይላታል። ከዛ በኋላ በጣም ተናደደች እና ትምህርቱ ገባትኝ። ከዛ ካሁን በኋላ እንደዛ እንዳታደርግ ነው ባሏም እንደዛ ያደረገው ማለት ነው። እና ከዚህ ብዙ የምንወስደው ትምህርት አለ። የመጀመሪያው የአላህ መልእክተኛ ዓለይሂ ሰላቱ ሰላም በዚህ ዙሪያ لا يؤمن أحدكم حتى يحب لأخيه ما يحب لنفسه፣ አንድ ሰው ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አላመነም አሉ የአላህ መልእክተኛ ዓለይሂ ሰላቱ ሰላም። ከቤተሰቦቻችንም ከባል ቤተሰቦችም ከማንኛውም ሰው ጋር ስንኖር በአኽላቅ ሊሆን ይገባል። አኽላቅ የሚባለው ነገር ከኛ ጋር የተጣመረ ሊሆን ይገባል። የነፉላን እንደዚህ ስለሆን እንደዛ ስለሆን፣ በተለይ ደግሞ የባል ቤተሰብ ሲሆኑ በደንብ ማክበር ይጠበቅብናል። አክብሮት የምንችለውን ያክል ልናደርግላቸው ልናስደስታቸው ነው የሚገባው ማለት ነው። እና ፍትሃዊ መሆን አለብን። ቤተሰቦቻችን ላይ እንዲከሰት የማንፈልገውንም በባል ቤተሰቦችን ማድረግ የለብንም። ምናልባት እነሱ ባል ስለሚወደን ስለሚያከብረን የእሱን ክብር ይበልጥ ጎላ ልናደርግ እንጂ የእሱን ክብር ምንም ቢሆን ቤተሰቦች ናቸው። ሀታ መጥፎ እንኳን ቢሆኑ ማለት ነው ቤተሰብ ቤተሰብ ነው። ፍቆ መጣል አይቻልም። መጥፎ እንኳን ቢሆኑ ታግሶ ማለፍ የሚባል ነገር፣ ሰምቶ ማለፍ የሚባል ነገር ሊኖር ነው የሚገባው። በምንችለው አቅም ደግሞ ቤት ባፈራው ነገርም ቢሆን ጽድት ልት ብለን ራሳችንን ጠብቀን አስተካክለን ቤተሰቦቻችንን ማስተናገድ ነው፣ እንደ ቤተሰቦቻቸውን ማየት ያለብን ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ኢነላሀ የእሙሩ ቢልዐድል፣ አላህ ሱብሓነሁ ወተዓላ ፍትሃዊ እንድንሆን ያዘናል። ወልኢሕሳን በማሳመርም እንደዚሁ ያዘናል። ወኢታኢ ዚል ቁርባ ለቤተሰቡ ለዝምድና ቤተሰቦችም ደግሞ መስጠትም እንደዚሁ ያዘናል። ወየንሃ ዓኒል ፋሕሻኢ ወልሙንከር፣ አላህ ሱብሓነሁ ወተዓላ ፋሕሻ መጥፎ ዝሙት በሆነ ማመንዘር በሚሆነን ነገርም እንደዚሁ ይከለክለናል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በመልካም ነገር እንድነዝ ፍትሐዊ እንድንሆን በማንኛውም ነገር አዞናል ማለት። ስለዚህ ፍትሐዊ መሆን አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መልካም ስነ ምግባርን ላሟላ ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ነው ያሉት። የመልካም ስነ ምግባርን ላሟላ ነው የመጣሁት ብለዋል የአላህ መልእክተኛ። ስለዚህ እኛም ደግሞ መከተል ያለብን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባዘዙ መንገድ እሳቸውን ነው መከተል። እሳቸውን እንወዳለን ካለን እሳቸው ለቤተሰብ፣ ለጓደኛ፣ ለሌላ ለባል ቤተሰቦች እንዴት ነበረ ሲሆኑ የነበረውን የሚለውን ነገር ከእሳቸው ነው መውሰድ ያለብን። የአላህ መልእክተኛ አልቢሩ ሁስኑል ኹሉቅ አሉ ያላህ መልእክተኛ። ቢር ማለት መልካም ይሄ ጥሩ ነገር ማለት እኮ حسن الخلق መልካም ስነምግባር ነው አሉ። والإثم ኢስም ማለት ደግሞ ما حاك في نفسك በነፍስህ ያኔ መጥፎ መስሎ የታየህ ነገር ነው አሉ። طيب ስለዚህ እኛ ይሄ ነገር ስህተት እንደሆነ እናውቃለን እንደዚህ ማድረጋችን። ስለዚህ አኽላቃችንን ከማንኛውም ሰው ጋራ ማስተካከል አለብን፣ ማሳመር አለብን። የአላህ መልእክተኛ عليه الصلاة والسلام أكمل مؤمن ያኔ በጣም ሙልት ያለው ሙእሚን የሚባለው إيمانا ኢማኑ ሙእሚን ወይም ደግሞ ሙልት ያለ ኢማን አለው የሚባለው أحسنهم خلقا ስነ ምግባሩ ያማረው ነው አለ የአላህ መልእክተኛ عليه الصلاة والسلام። ግልጽ ነው። وخياركم خياركم ማነው لسانهم ሊሳኑ ወይም ደግሞ خياركم ብለና ከእናንተ ምርጡ ማለት ደግሞ ሊሳኑ ወይም ደግሞ የምላሱ ጥሩ የሆነ ነው አለ አላህ መልእክተኛ عليه الصلاة والسلام። እና ስነ ስርዓት መያዝ አለብን፣ አኽላቃችንን ማስተካከል አለብን። የአላህ መልእክተኛ عليه الصلاة والسلام ما من شيء أثقل في الميزان ከሚዛን እኮ በጣም ከባድ ነገር አላየሁም ሙእሚን ከአንድ ሙእሚን አለ يوم القيامة የትንሳኤ ቀን من خلق حسن ከመልካም ስነ ምግባር የበለጠ አሉ። ስለዚህ ስነ ምግባራችን ከማንም ሰው ጋር ቢሆን ማስተካከል አለብን። ደግሞ በተለይ ደግሞ የቅርብ ቤተሰብ የባል ቤተሰብ ምናምን ሲሆን ደግሞ ከዛ በላይ መሆን እንዳለበት ነው የምንማረው። እንግዲህ ከታሪኩ ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። ከዛ እንግዲህ ለራሳችን የምንወደውን ለቤተሰብ፣ ለባላችን ቤተሰብ፣ ለሌሎች መውደድ እንዳለብን፣ ማስተካከል እንዳለብን ተምረናል። እንደገና ደግሞ ባሏ የሰጣት ደርስ ደግሞ በጣም ተመችቶኛል። በዚህ መልኩ ስርዓት እንድትይዝ ወይም ደግሞ በዚህ መልኩ ራሷን እንድታስተካከል፣ ራሷን እንድትፈትሽ፣ ወደ ራሷ እንድትመለስ ማድረጉ በጣም ደስ የሚል ነገር ነው። ያኔ ቤተሰቦችሽን ካልወደድሽ፣ ቤተሰቦችን ካልወደድሽ ማፈታሻለሁ ወይም እንደዚህ አደርግሻለሁ ወይም እሷን ተነስቶ ከመማታት ይልቅ በዚህ መልኩ ያኔ ትምህርት መስጠቱ እኔ በጣም ወድጀዋለሁኝ። ሂክማ ያለው በጣም ጥበብ የተሞላበት ትምህርት ነው የሰጣት እና እንደተማራችሁበት ተስፋ አደርጋለሁ። አላህ ያሕፈዝኩም። አሰላሙ አለይኩም።